እንደዚህ አይነት ሰው አጠገባችሁ ካለ አሁኑኑ ራቁት። ማለትም በጨነቃችሁ፣ በሚያስፈልጋችሁ፣ ባዘናችሁ ሰዓት በሰዓቱ ሳይገኝ ግን ልትድኑ ልታገግሙ ስትሉ እንደ ጠያቂ ሆኖ የሚመጣ ዘመድ፣ የሚመጣ ጓደኛ፣ በደስታችሁ ሰዓት ደግሞ ፈጽሞ የማይገኝ አይነት ሰው ካለ አሁኑኑ ከጎናችሁ አርቁ። ምክንያቱም እንደዚህ አይነት ሰው ጓደኛ ወይም ደግሞ ቤተሰባችን ሊሆን አይችልም። ያ ማለት ምንድን ነው? በቃ እኛ ባዘንን፣ በከፋን፣ በጨነቀን ሰዓት፣ ሰው በሚያስፈልገን፣ ልናዋየው የምንፈልገው ሰው በሚያስፈልገን ሰዓት ከአጠገባችን ሳይገኙ ግን ልንድን ስንል፣ አንድ እርምጃ ልንራመድ ስንል እንደ ጠያቂ ሆኖ ይመጡና ቁስላችንን ወደ ኋላ ይቀሰቅሱብናል። ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ዛሬ በድጋሚ ተገናኝተናል። ዛሬ ከጎናችን ካሉ ቤተሰብ የሚሆን ጓደኛ፣ ጎረቤት፣ የትኛውም ሰው ከተባለ ነገሮች በምን አይነት መልኩ ለእኛ የሚጠቅመንንና የሚጎዱንን ሰዎች መለየት እንችላለን። በመጀመሪያ ደረጃ የሰው ልጅ ክፉም ይሁን ደግ የምንለይበት ትልቁ የህይወት መንገድ ምንድን ነው? ችግር ነው፣ ማጣት ነው፣ ሀዘን ነው። የትኛውም ደስታ፣ የትኛውም ማግኘት፣ የትኛውም ፌሽታ፣ ፓርቲ፣ የትኛውም ሁኔታዎች የእኛን ሰዎች መለየት የምንችልባቸው መንገዶች አይደሉም። ትልቁ የሰውን ማንነት የምንለይበት መንገድ ዋነኛው ምንድን ነው? ሀዘን ሲገጥመን፣ ሰው የሚያስፈልጉን ሲቹዌሽኖች ሲያጋጥሙን በዛ አጋጣሚ እነዛን ሰዎች መለየት እንችላለን። አንዳንድ ክፉ ሰዎች ወይም ደግሞ ክፉ ጓደኛ ናቸው፣ ለእኛ ደግሞ የህይወታችን መዛባት መርዞች ናቸው ብለን ከምናስባቸው አንደኞቹና ዋነኞቹ ችግር በገጠመን ሰዓት ላይ በቦታው ወይም ደግሞ በገጠመን ሰዓት በዛች ሰዓት ሰው ባስፈለገን ሰዓት ከማይገኙልን ሰዎች ናቸው። ያ ማለት ምንድን ነው? ሳብራራላችሁ ችግሩ ገጥሞን አገግመን ድነን ደህና ሰው ሆነን ከዛ ደግሞ መዳናችንን ሲያውቁ ወይም መዳናችንን ሲሰሙ ድጋሜ ሊጥሉን መጥተው ቁስላችንን የሚነካኩ ናቸው። እንዴት ናችሁ? እንግዲህ ቪዲዮአችንን like፣ comment፣ subscribe በማድረግ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ በይበልጥ በይበልጥ like በማድረግ ከኛ ጋር እንድትሆኑ ጠይቃለሁኝ። በመቀጠል ደግሞ ሁለተኛውና ወሳኙ ነገር ምንድን ነው? ደስታችንን ስናጋራቸው ወይም ደግሞ የሆነ የተሻለ ሀሳብ ለነሱ ስናጋራ የእኛን ሀሳብ ላይ push ማድረግ ወይም አስተያየት መስጠት ትተው የእኛን ሀሳብ እንዳልሰሙ ማለፍ ሲጀምሩ ወይም ደግሞ የእኛን ሀሳብ no እንደዛ ከሚሆን እንደዚህ ቢሆን አይነት ሀሳብ ከመስጠት በላይ አይ ምናምን ብለው የእኛን መጣል ከሚፈልጉ ሰዎች ፈጽሞ ሀሳባችንን እና አላማችንን ልናጋራቸው አይገባም። ሁለተኛ ደግሞ እናንተን ለሌላ ሰው አሳልፎ የሚሰጣችሁ ሰው ወይም እናንተን መስሎ እናንተ ፊት እናንተን የማያስደፍር የእናንተ የልብ ጓደኛ የእናንተ ውስጥ አዋቂ መስሎ ግን ደግሞ ከእናንተ በስተጀርባ እናንተን ከሚጥሉ የእናንተን ውድቀት ከሚፈልጉ ሰዎች አንደኛውና ዋነኞቹ ሆነው ሲገኙ አንድ ምሳሌ ልስጣችሁ። ለምሳሌ ማንም ሰው ወይም ደግሞ ጥሩ ጓደኛ እናንተን አሳልፎ አይሰጥም። ወይም ጥሩ ቤተሰብ እናንተን አሳልፎ የሚሰጥበት ወይም እናንተን የሚያማበት የእናንተን መጥፎ ጎን የሚያነሳበትን አጋጣሚዎች መዘጋጋት ካልቻለ ግን እንደዚህ እኮ ተባለ፣ እንደዚህ እኮ ሆነ እያለ ወይም ደግሞ ያ ማለት ምን መሰላችሁ፣ ብዙ አይነት ተባሉና አሉ አይነት ነገሮች አሉ። አንዳንዴ የሚጠቅሙን ነገሮች ብንሰማቸው እንኳን ሰማናቸው የሚያስብሉ ግን መስማታችን ደግሞ እኛን የሚጎዳን አይነት ሆኖ ሲገኙ ለነዛ ሰዎች favorite ነው፣ ምርጫ ነው በቃ። እና ያን ነገር እነሱ ላይ ካያችሁ ወዲያው መራቅ መቻል አለባችሁ። ሌላኛው ደግሞ እናንተ የተሻላችሁ መስላችሁ ስትገኙ በቦታው ላይ እናንተን ሰው ማድነቅ ሲጀምር ያ ሰው ግን ከማድነቅ በላይ ፊቱን የሚያዞር፣ ከማድነቅ በላይ እንዳልሰማ እንዳላየ ሆኖ ማለፍ ሲጀምር፣ ከማድነቅ በላይ ደግሞ እናንተን መኮነን ሲጀምር እውነት ይሄ ሰው ለእናንተ የሚሆን ወይም ደግሞ real የሆነ ጓደኛችሁ አይደለም፣ ወይም ደግሞ ቤተሰባችሁም አይደለም። ለእኔ ማለት ቤተሰብ ስወድቅ የሚያነሳኝ፣ ስከፋ የሚያጽናናኝ፣ ሳዝንም የሚያበረታኝ ወይም ደግሞ የኔን ክፉ ጎን የማይወድ መሆን አለበት። በተቃራኒው ጓደኛ ደግሞ ከቤተሰብ በላይ ነው፣ ትክክለኛ ጓደኛ ማለት ነው። ስለዚህ እንደዚህ አይነት የ life state ላዩ ላይ ካላያችሁበት እዛ ሰው ጋር ምን ትሰራላችሁ? ምንም። እኛ ሰዎች ብዙ ጊዜ የምንሸወደው ምንድን ነው? ከዛሬ ነገ ነገሮች ይስተካከላሉ እያልን ከዛሬ ነገ ደግሞ እስቲ እሷን ከማጣ ወይ እሱን ከማጣ ነገሮችን እናስተካክል በሚል በጣም እንጎዳለን። ግን ከተጎዳን በኋላ ተጎድተን የምንቀረው እኛ ነን እንጂ እነሱን ማስተካከል ወይም ደግሞ መመለስ አንችልም። እንዴት ናችሁ? በመሀል subscribe ማድረጋችሁን አትርሱ። ሌላኛው ደግሞ ለውጣችሁ ላይ appreciate የማያደርጓችሁ ወይም ደግሞ አንድ እርምጃ ስትራመዱ ከኋላችሁ ከማይከተሏችሁ ሰዎች ራቁ። ያ ማለት ምንድን ነው? እንግዲህ ይቺ ህይወት አዳጋች ናት። ህይወታችሁን ለመቀየር የሆነ situation ለመፍጠር ምናምን ስትሞክሩ ለዛ ነገር ከመርዳት፣ እናንተን ከመከተል፣ አለንላችሁ ከማለት በላይ እናንተን የሚሸሿችሁ ጓደኞች ካሏችሁ እርግጠኛ ነኝ ካሁኑኑ አስወግዷቸው። ምክንያቱም አይጠቅሟችሁም። ሌላኛው ደግሞ ምንድን ነው? ብዙ ጊዜ የሆነ ነገር ስትነግሯቸው ውድቅ የሚያደርጉባችሁ ሰዎች እና ደግሞ ከሰው ጋር ሆነው ነገሮችን በቃ አለ አይደለ የእናንተን ማንነት ትተው ሌላ ማንነት የሚሰጧችሁ፣ እናንተ ጋር ሌላ፣ ሌላ ሰው ጋር ደግሞ ሌላ። ምክንያቱም የሰው ልጅ ጻድቅ አይደለም። አንድ ቀን ትለዩታላችሁ ማንነቱን። የዛን ጊዜ ደግሞ ላለመሸበር ወይም ለእናንተ ላለመጎዳት ስትሉ እነዚህ ነገሮች ከወዲሁ ማስተካከል ይኖርባችኋል። ይሄን የምላችሁ ምን መሰላችሁ? ከገጠመኝ ነገር አንጻር ነው። ያ ማለት ምንድን ነው? እኔ የገጠመኝ ምን መሰላችሁ? አሁን ላይ ምንም ጓደኛ የለኝም። ምንም አንድ ጓደኛ አለችኝ። አሁን ካልኳችሁ ነገሮች በሙሉ ተጣርታ ተጣርታ የተቀመጠች። ያ ማለት ምን መሰላችሁ? የሰው ልጅ ክፉም ደግም ሀዘንም ደስታም ማግኘትም ማጣትም ይገጥመዋል። በዛ መሀል ግን የእናንተን ማጣት የማትነግራችሁ ወይ የማይነግራችሁ፣ የእናንተን መጎዳት ወይም እናንተን ሊጎዳ የሚችል ነገር ደግሞ እየሰማች ግን እንኳን ደግማ ልትነግራችሁ አይደለም እናንተ እንኳን ሰምታችሁ ደግማችሁ ስታወሯት መስማት የማይፈልግ ጓደኛ ገጥሟችሁ ያውቃል? እንደዚህ አይነት ጓደኛ ምረጡ። የሆነ ነገር ደግሞ appreciate የሚያደርጋችሁ፣ በቃ ሞክሪ፣ አድርጊ፣ ከሆነ ይሆናል፣ ካልሆነ አይሆንም፣ በቃ ማለት መሞከር ጥሩ ነው እያለ የሚያበረታታችሁ ሰው፣ ግን no እንደዛ አይሆንም የሚላችሁና ግን በስተኋላ ራሱ የሚሞክር ሰው ገጥሟችሁ ካወቀ እውነት እንደዚህ አይነት ጓደኛ ለእናንተ አይሆናችሁ። ግን የሚያበረታታችሁ፣ ሞክሪና ካልሆነ it's okay በቃ normal ነው የሚላችሁ ሰው ካለ ይሄ ማለት በጣም ምርጥ ጓደኛችሁ ነው። ሀዘናችሁን ደግሞ እንድታዝኑ የማይፈቅድ፣ የምታዝኑበትን መንገድ የማይከፍትላችሁ እና ደግሞ በሄዳችሁበት መንገድ ሁሉ የሚከተላችሁ፣ ስለ እናንተ ጥሩ ነገር ብቻ የሚያስብ፣ ጥሩ ነገር የሚያወራ፣ እናንተን አሳልፎ የማይሰጥ ጓደኛ እንግዲህ ፈጣሪ ለሁላችንም ያድለን። የለም ግን ደግሞ የለም ባልንበት አንደበትም አለ የሚያስብሉም ሰዎች ስላሉ እግዚአብሔር እነዛን ሰዎች ያብዛልን። እኛም ደግሞ በተቻለን አቅም እውነት ከልቡ ጓደኛ፣ እውነት ከልቡ ቤተሰብ፣ እውነት ከልቡ እህትና ወንድም፣ እውነት ከልቡ፣ ያ ማለት ምን መሰላችሁ? ከልቡ ስላችሁ የሆነ ነገር ማድረግ፣ መስጠት ወይም የሆነ ወሬ ብቻ ማውራት ሳይሆን እውነት እንዳደረግን የሚቆጠሩ አንዳንድ ሀሳቦች አሉ። እውነት በዛ ቦታ ላይ እንደተገኘን የሚያደርጉ ምላሾች አሉ እና እነዛን ምላሾች የምንሰጥ፣ እነዛን ነገሮች የምናደርግ የምንችል ሰዎች አድርገን። ለዛሬ ይህን ያክል ካልኳችሁ ይበቃል። እንግዲህ account ኣችንን subscribe በማድረግ አበረታቱን። አዲስ YouTuber ነኝ ወይም አዲስ YouTube ጀማሪ ነኝ። በእንደዚህ አይነት ሀሳቦች እየተገናኘን የ subscribe ጉዳይ ሲስተካከል ደግሞ ከዚህ በተሻለ ሁኔታ እናንተ ጋር ለመቅረብ ቶሎ ቶሎም ለመቅረብ እሞክራለሁ። እባካችሁ እኔን መደገፍ ወይም መርዳት የምትችሉት subscribe እና like በማድረግ ስለሆነ እሱን በማድረግ ተባበሩኝ። Next time እስከምንገናኝ ሰላም ሁኑ። ወዳችኋለሁ።